የጋምቤላና የኦሮሞ ሕዝቦችን ግንኙነት በጋራ ለማጠናከር የሚያስችል የህዝብ ለህዝብ መድረክ በጋምቤላ ተካሂዷል። በመድረኩ ላይም የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የጋምቤላ ክልል ፕሬዚዳንት አቶ ኡመድ ኡጁሉን ጨምሮ ከፍተኛ የፌዴራልና የክልል የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ከሁለቱም ክልል የተውጣጡ የህብረተሰብ ተወካዮች ተሳትፈዋል። የውይይት መድረኩ ከሁለቱም ክልሎች በተውጣጡ የሀገር ሽማግሌዎች ምርቃት ነበር የተጀመረው።
Ayyee Waaq, ayyee Waaq, ayyee Waaq, Waaqa uumaa, Waaqa uumamaa, Waaqa jirtaan kan hundaa, lafa jirtaan kan hundaa, 90 gabraa, salgan Booranaa, torban Baareentummaa, lafa gurraattii maqaa, Waaqa gurraacha garaa garbaa, leemmoo garaa qajeelaa.
በመድረኩ ላይም የእንኳን ደህና መጣችሁ የመክፈቻ ንግግር የጋምቤላ ፕሬዚዳንት አቶ ኡሙድ ኡጁሉ ያደረጉ ሲሆን፣ የጋምቤላና የኦሮሞ ህዝብ ግንኙነትም ለዘመናት የዘለቀ የአብሮነትና የመልካም ጉርብትና እሴቶችን ጠብቆ የቆየ መሆኑን አንስተዋል። ይህ የጋምቤላና የኦሮሞ የህዝብ ለህዝብ ግንኙነት መድረክም ለየት የሚያደርገው ግጭቶችን መነሻ በማድረግ ሳይሆን ይህንኑ ለዘመናት የቆየ አንድነት ጠብቆ ለማቆየት በሚያስችሉ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የጋራ ተጠቃሚነትን ታሳቢ ያደረገ መሆኑን ገልጸዋል።
በሁለቱም ክልሎች ህዝቦች መካከል የቆየው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትስስር ተጠናክሮ እንዲቀጥል ለማድረግ እንዲሁም ሁለቱ ክልሎች የሚዋሰኑ በመሆናቸው በአስተዳደር ወሰን አካባቢ ሊከሰቱ የሚችሉ ግጭቶች አስቀድሞ መከላከል በሚቻልባቸው መንገዶች እና እንደ ወንድማማች ህዝቦች እና የክልል መንግስታት በሁሉም ዘርፎች እርስ በርስ በሚደጋገፍባቸው ስልቶች ዙሪያ የጋራ አቅጣጫ ለማስቀመጥ።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳም ሁለቱም ህዝቦች አዋሳኝ አካባቢ እንደመኖራቸው መጠን በቋንቋ፣ በባህል እንዲሁም በታሪክም ጭምር የተጋሯቸው በርካታ እሴቶች መኖራቸውን በማንሳት ይህንንም አጠናክሮ ለማስቀጠል ይሰራል ብለዋል። ከዚህም ውስጥ በቀጣይ የኦሮሚያ ክልል ለህዝቡ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተጠቃሚነት ዙሪያ ስራዎችን ለመስራት ሲያቅድ የጋምቤላን ህዝብም ሆነ መላውን የኢትዮጵያ ህዝብም ጭምር ታሳቢ ባደረገ መልኩ ታቅዶ እንደሚሰራ አንስተዋል።
በእኛ ክልል ከአሁን በኋላ ለእኛ ክልል ብቻ የምናቅደው ነገር የለም። ከአሁን በኋላ ከሁሉም ብሔር ብሔረሰብ ጋር፣ ከሁሉም ክልሎች፣ ከደቡብ፣ ከአፋር፣ ከሶማሌ፣ ከቤኒሻንጉል፣ ከሀረሪ፣ ከአማራ፣ ከትግራይ ለሁሉም የሚሆን እቅድ፣ ከሁሉም ጋር የሚያሳትፍ፣ ሁሉንም የሚያቅፍ መንገድ ነው መከተል ያለብን። ከአሁን በኋላ የኛ የሚለውን የኢትዮጵያን አንድነት የሚያጠነክር፣ የኛ የሚለውን የህዝቦችን ሉዓላዊነት ይበልጥ እንዲያብብ የሚያደርግ፣ የኛ የሚለውን በጋራ ችግራችንን እንድንፈታ የሚያደርገንን መንገድ አጠንክረን በመከተል ችግሮቻችንን በጋራ በመቆም በመፍታት አንድነታችንን በማጠንከር የኢትዮጵያን ትንሣኤ፣ የኢትዮጵያን ብልጽግና፣ የኢትዮጵያን በፍትህ፣ በልማት፣ በእኩልነት እንድትገነባ የማድረግ ጉዞውን በኃላፊነት የመወጣት ስራችንን አጠንክረን እንሰራለን።
በመድረኩም የሁለቱን ህዝቦች የእርስ በርስ ግንኙነት የሚያመላክት ጽሁፍ በጋምቤላ ዩኒቨርሲቲ ፕሬዚዳንት ዶክተር እጁሉ ኢኮክ የቀረበ ሲሆን፣ የቀረበውን ጽሁፍ መነሻ በማድረግም ከተሳታፊዎች ጥያቄዎች ተነስተዋል። በዚህም የመሰረተ ልማት ጥያቄዎች እንዲመለሱና በየቦታው ያሉ መፈናቀሎች በአፋጣኝ እንዲቆሙ የተጠየቀ ሲሆን፣ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳም ከእንግዲህ በኦሮሚያ ክልል ምንም አይነት መፈናቀል እንደማይኖርና ይህንን የማይተገብሩ አካላትንም ክልሉ እንደማይታገስ አንስተዋል።
ኦሮሚያ ውስጥ ማንኛውም የሚኖር ብሔር ብሔረሰብ ከኦሮሞ እኩል፣ ከተቻለም ደግሞ ከኦሮሞ በላይ መብቱ መጠበቅ አለበት። የኦሮሞ ሕዝብም ለዚህ ተግቶ ይሰራል። ከዚህ በኋላ ከኛ ክልል ሰው አይፈናቀልም። የሚያፈናቅል ከተገኘ ደግሞ ተንጠልጥሎ ለሕግ ይቀርባል። በሌላ በኩል እኛ ክልል ባለን ዩኒቨርሲቲ፣ በኦሮሚያ ስቴት ዩኒቨርሲቲም በሌሎችም ከፍለን የምናስተምራቸው ቦታዎች ላይ የኦሮሚያ ፐብሊክ ሰርቪስ ቢሮ ለሌሎችም ክልሎች ጋምቤላን ጨምሮ ለአመራሮች፣ ለተተኪ አመራሮች የትምህርት እድል ሰጥተናል። የሚያስፈልገውን ሰው ኃይል ክልሉ መልምሎ ይላክልን። በጋራ እንዲማሩ፣ በጋራ እንዲያቅዱ፣ በጋራ ደግሞ የጋራ ራዕይ ይዘው ከኛ አመራሮች ጋር እንዲወጡ ለማድረግ የትምህርት scholarship ሰጥተናል። እዚህ ላይም አብረን እንሰራለን። ሌላ ቦታ ያለ ፕሮጀክት ወደዚህ እንዲዞር ተደርጎ ለሚቀጥለው ዓመት ከደምቢዶሎ ጋምቤላ የሚመጣው መንገድ ይሰራል አስፋልት። እሱ ሁለቱን ህዝቦች በማገናኘት የኢኮኖሚ ትስስሩን በማሳለጥ ከፍተኛ ሚና ይጫወታል ብለን እናምናለን።
በመድረኩ ላይ ተሳታፊ የነበሩ የሁለቱ ህዝቦች ተወካዮችም ይህ አይነቱ የህዝብ ለህዝብ መድረክ ለዘመናት የዘለቀውን የኦሮሞና የጋምቤላ አንድነት ጠብቆ ለትውልድ ለማስተላለፍም ጭምር ሚናው ከፍተኛ መሆኑን አንስተዋል።
መሰባሰቡ ለትውልድም ሆነ ለእኛ ኋላ ለሚመጣውም ምስክር ይሆናል። ሰው በጋራ ተወያይቶ በጋራ ተነጋግሮ የጋራውን ችግር የሚፈታበት፣ የጋራውን ችግር የሚወያይበት፣ አንድ ክስተት ሲከሰት ቶሎ ተነጋግሮ መሸማገል የሚገኝበትን መንገድ የሚፈጥር ስለሆነ ጥሩ መድረክ ነው።
ለእኛ ከአሁን በፊት የነበረው ሽማግሌውን ታሪክ ማደሳ ሲሆን ለትውልድ ግን ኦሮሞና የዚህ አገር ብሔረሰብ ዝምድናቸው መኖሩም የሚያረጋግጥ።
አብሮ የበላ ሰው ይታረቃል። አብሮ የበላ ሰው አይጣላም። አብሮ የበላ ሰው በአንዱ ላይ በወንድም በእህት ላይ ሌላ ክፉ አያስብም። ማዕዱ ያስታርቃል ይላሉ። ስለዚህ አብሬን ከጋምቤላ አንድ ማዕድ ስንበላ ፍቅራችን አንድ ይሆናል ማለት ነው። አንድነት ለሰላም፣ ለፍቅር፣ ለልማት፣ ለብዙ ነገር ጠቀሜታ አለው።
በመጨረሻም የጋምቤላና የኦሮሞ ህዝብ ለህዝብ ግንኙነት መድረክ ለሁለቱም ህዝቦች የጋራ ተጠቃሚነት ዙሪያ በሚሰሩ የጋራ ስራዎች ላይ መግባባት ላይ በመድረስ አቅጣጫ ተቀምጦ የተጠናቀቀ ሲሆን የጋምቤላ ክልልም ለኦሮሚያ ክልል የሁለቱን ህዝቦች አንድነት የሚያመላክት የክልሉን ሰንደቅ ዓላማ አበርክቷል።